እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን እግዚአብሔር አምላክ እያልኩኝ ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ለቻናል አዲስ የሆናችሁ ካላችሁ like እና share subscribe እያደረጋችሁ ቤተሰብ ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። እና ቤተሰቦቼ እንግዲህ ዛሬ የመጣሁበት ያው ስለ ሀገራችን ጉዳይ ነው። ሀገራችን እንግዲህ በአራቱም ግዛቶች የሚደረገው ተጋድሎ ያው ጥሩ ላይ ነው። እግዚአብሔር ከእውነተኞቹ ጎን ቆሞ ሰላምን ያምጣልን እንጂ እግዚአብሔር ማለት ነው። ሰበር ዜና፣ አማራ ፋኖ ጎንደር ጠቅላይ እዝም ዛሬ በጎንደር የተለያዩ ቦታዎች ጠላት ሲቀነጅ ውሏል። በአናብስቶቹ ምድር ጎንደር በበርካታ ቦታዎች በጎንደር በጠቅላይ ግዛት እዝም በአርበኛ ራስ ደረጀ በላይ የተመራ በጠላት ሲቀጡት ውለዋል። ጭና፣ አነንቀሽ፣ ሽንንፋ፣ ካራማ ክፍለ ጦር ዱባባ ላይም በጌምድር ታሪክ ሲሰሩ ውለዋል። በርካታ ለቀብርም የሚያስቸግር ምርኮኛ ገቢ ሆኗል ሲሉም ከቦታ የደረሰ መረጃ ያመለክታል። ድል ለአማራ፣ ድል ለፋኖ ጎንደሮች አናብስቶቹ ማለት ነው። የአማራ ፋኖ ሸዋ ጠቅላይ እዝም ታህሳስ 19 2017 ዓ.ም የጥፋት ቡድኑ የአብይ አህመድ ተላላኪ ሰራዊትም ከባለፈው ሳምንት ጀምሮ በአካባቢ ላይ የመሰረተ ልማት ውድመትን ከመፈጸም ባለፈ በአውደ ውጊያ ሲሸነፍ ማህበራዊ አገልግሎቶችን በማቋረጥም ህዝብን ማማረር ዘወትር የሚገለጥበት ነውር እየፈጸመ ይገኛል። በሸዋ ጠቅላይ ዕዝም ከተለያየ 3 ሳምንታትም በአገዛዙ ሰራዊት ላይ በተወሰደ የተጠና ኦፕሬሽን የተመታው የአገዛዙ ሰራዊት ድል ረቆት በመመታት ከጀመረም ሰነባብቷል። በተለይ እዙ በአውደ ግንባሩ በጠላት ላይም ከሚቀዳቸው ድሎችም ባሻገር ባለፈ ሳምንት ያገዛዙ ሰልፍም የጨረባ ፕሮፓጋንዳ በማክሸፍም እና የአማራ ፋኖ ሸዋ እዝም በመቆጣጠራቸው አካባቢዎች ደግሞም ከፍተኛ ፖለቲካ ኪሳራ ያደረሰበት ህዝባዊ ተቃውሞዎችን በመከናወናቸው አገዛዙ ከፍተኛ አበሳጭቶታል። በዚህም ከፍተኛ የተበሳጨው የአገዛዙ እዝም በሚንቀሳቀስባቸው በርካታ አካባቢዎች ላይም የመብራት አገልግሎት አቋርጧል። ሽንፈት በመግለጫው የሆነው የብልጽግና አገዛዝ ያቋረጠውም የማህበራዊ አገልግሎትም እንዲመልስና ህብረተሰቡም ለእንግልት እንዲደረግ የአማራ ፋኖ ሸዋ ጠቅላይ ዕዝም የማህበራዊ ጉዳይም ዘርፍ በመግለጫ ቢያሳውቅም ምላሽ ባለመስጠቱ በዛሬው ዕለትም የአገዛዙ ሰራዊት በሰፈረባቸው ካምፖች እና በተንቀሳቀሰባቸው ቦታዎች በሙሉ የተቀናጀ ጥናት ሲፈጸምበት ችሏል። ከዛሬ ንጋትም ጀምሮ እየተደረገ ባለውም ትንቅንቅም በገደባ ጊዮርጊስ አድርጎም ማፈርዲ አይዞለሁ ያለው ሐሞተ ቢሱ የአብይ አህመድም ሰራዊትም እንዲሁ ተላላኪውም አድማ ብተናና ሚኒሻ በበገባበት ጉድጓድም እየተመታ ተደምስሷል። የተረፈውም ተረፍራፊ ራሱን አደራጅቶ የመከላከያ ስራ እየሰራ ይገኛል። አውደ ውጊያውም በሁሉም ግንባሮችም እስካሁንም የቀጠለ ሲሆን የሰራዊቱ መመካና የገጠር የጥፋቱ ቡድንም ከባድ መሳሪያንም በዘፈቀደ እያወናጨፈ ቢገኝም የአጼ አምደ ጽዮንም ኮርም ራቦ ክፍለ ጦርም ሻለቃ 4 እና ሻለቃ 1 ከራሳ አባተ አርበኛ ጦር ጋራም በመቀናጀትም በከበባ እያረገፈው ድል እየተመዘገበ ይገኛል ሲሉ ከቦታ የደረሰ መረጃ ያመለክታል። ድል ለአማራ ፋኖ፣ ድል ለአማራ ፋኖ፣ ድል ለአማራ ሕዝብ እላለሁኝ። ሰላምን አንድነትን ያምጣልን። የእውነት ከእውነተኞቹ ጎን ይሁን። 50 ዓመታት የተሻገረውም መሳደድ በጨፈጨፈ ዘር ማጥፋትና አለቆም ሳልፈት አልቂት የወለደው እውነተኛ መሰረት ላይም የቆመው የአማራ ሕዝብም የህልውና ትግልም ሁሌም ከግፍአን ጎን የምትቆም ቅዱስ ገብርኤል ወይ የጌታ መርዝ ለዓለም እንዳበሰርከው እውነተኛ አንድነታቸውን አብስርልን። ጸሎትና ዱዓ ኃይል ናቸው እና በአካል ሄደው መዋጋት ላልቻለ በእምነት ሃይማኖቱ ሊተካ ይገባል። ድል ለአማራ፣ ድል ለፋኖ። ገብርኤል መላኩ አባታችን የኢትዮጵያን ትንሣኤ ያሰማን፣ እሱ ሰላምን ያብስርልን እላለሁኝ። እውነት ሰላምን ያብስርልን ፈጣሪ አምላክ፣ ሀገራችንን ሕዝባችንን አንድ አድርግልን። መድኃኔዓለም ኢየሱስ ክርስቶስ ገብርኤል መልአኩ በዕለተ ቀኑ የኢትዮጵያን ትንሣኤ ያሰማን። በቃችሁ ይበለን። የእውነት የሰው ሞት የሰው ስቃይ እዚህ ጋር በቃችሁ ብሎ መልአኩ ቅዱስ ገብርኤል አብሳሪው ለቅድስት ድንግል ማርያም ወንድ ልጅ ትወልጃለሽ ብሎ እንዳበሰራት የኢትዮጵያንም ትንሣኤ ሰላምን ያብስርልን፣ ሰላምን ያምጣልን እላለሁ ቤተሰቦቼ። እና የዛሬው መረጃ ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በቀጣይ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። በያላችሁበት ዓለም ዳርቻ ሁሉ ሰላም እና ፍቅር ይብዛላችሁ ቤተሰቦቼ።